ሴት ልጅ በኢስላም ትልቅ ቦታ አላት። አላህም ሱረቱ ኒሳ የሴቶች ምዕራፍ ብሎ ቁርአን ላይ አወጀ። ሱረቱ ሪጃል የለም፣ የወንዶች ምዕራፍ ሚል የለም። ሱረቱ ኒሳ ለሴት ልጅ ኢስላም ክብር ሰጥቷል። ጥንት በነቢዩ ዓለይሂ ሰላቱ ወሰላም ዘመን እነዛ በድንቁርና ዘመን ላይ የነበሩ ሰዎች ሴትን ልጅ ከነ ህይወቷ በሚቀብሩባት ሰዓት፣ አታስፈልግም ነውረኛ ናት በሚሉባት ሰዓት ኢስላም መጥቶ ነው የሴትን ልጅን መብት ሲያረጋግጠው። አንድ ሴት ልጅ ዝሙት አልሰራም፣ አልሰርቅም፣ አላጭበረበርም፣ በተቀጠርኩበት ሙያ ላይ ሰዓቴን ጠብቄ ሰዓቴን ጠብቄ እወጣለሁ፣ ሰዓቴን ጠብቄ እገባለሁ፣ በአማና አገለግላለሁ ስትል የማንን ትእዛዝ እየፈጸመች ነው? የጌታዋን ትእዛዝ እየፈጸመች ነው። ስነ ምግባሯን በዚህ አላህ ስላዘዛት በዚህ እየፈጸመች ነው። እንደዚህ ለሰዎች ታማኝ እንድትሆን ያዘዛት ጌታ ነው ሂጃቧንም እንድትለብስ ያዘዛት እንጂ ሂጃብ ግለሰብ ሊፈቅድም ሊከለክልም አይችልም። ሰላት ግለሰብ ሊፈቅድም ሊከለክልም አይችልም። ሊከለክልም ሊያዘን ከመጥፎ ነገር ሊያቅበን ከጥሩ ነገር ደግሞ ስሩ ብሎ ሊያዘን የሚችለው ማን ነው? አላሁ ረቡል ዓለሚን፣ የዓለማቱ ጌታ አላህ ነው። ስለዚህም ዛሬ በሂጃብ ጉዳይ ላይ ነው ቆይታ የምናደርገው። ለምን ከተባለ ዛሬ ሙስሊም እህቶቻችን ወንድሞቻችን ላይ በተለያዩ ቦታዎች ላይ በሂጃብ ምክንያት ከትምህርታቸው እንዲገለሉ እየተደረገ ነው። ለአንድ ሳምንት እሺ፣ ለቀጣይ እንዲህ የሚባል ነገር የለም። ዘላቂ መፍትሄ ሊያገኙ ይገባል። ከግማሽ በላይ የሆኑ ሙስሊሙ ማህበረሰብ ለዚች ሀገር ለሰላሙ ሲጥር የነበረ ሙስሊሙ ማህበረሰብ